ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ህዳር 11 ቀን 2011 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው መደበኛ ፕሮግራማችን የመጀመሪያው ክፍል በዜና ይጀምራል። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል ህብረትን በሚመለከት የቀረቡ የተለያዩ ሀተታዎችን አሰምተን የመጀመሪያው ክፍል ፕሮግራማችን ፍጻሜ ይሆናል። አሁን ወደ ዜናው። በደቡብ ኢትዮጵያ በሸካ ዞን ለረጅም ጊዜ አለመረጋጋት በመስፈኑ በአካባቢው የመንግስት መስሪያ ቤቶችና ትምህርት ቤቶች ለወራት እንደተዘጉ የዜና ምንጮች ዘግበዋል። በሸካ ዞን የመዠንግር፣ የሸካ፣ የሸኮ እንዲሁም የሌሎች ብሔረሰቦች ተወላጆች እንደሚኖሩ ይታወቃል። በዚህ ዞን የሚኖሩ ዜጎች ለጠየቁት የራስን በራስ የማስተዳደር ጥያቄ እስካሁን መልስ ያልተሰጠ ሲሆን በቅርቡ የደቡብ ክልል ኃላፊ ወደ ቦታው ተንቀሳቅሳ ለማነጋገር ከሞከረች በኋላ ሁኔታው ይበልጥ እየተባባሰ የሄደ መሆኑን የአካባቢው ተወላጆች ለዜና ተቋሞች ገልጸዋል። በቴፒና በሌሎች ከተሞች ሰራተኞች ስራ ካቆሙት በፌዴራል አስተዳደር ባለስልጣኖች በኩል ሁኔታው ትኩረት ተሰጥቶት ጥያቄያቸው መልስ እንዲያገኝ የነበረ ቢሆንም እስካሁን ምንም መልስ የሚሰጥ አካል አልተገኘም ተብሏል። ከጋምቤላ ወደ ሌላ ቦታ ሲንቀሳቀስ የነበረ 50 ክላሽንኮቭ መሳሪያና አንድ መትረየስ የጫነ ተሽከርካሪ ሰኞ ህዳር 10 ቀን ከሌሊቱ 7 ሰዓት ላይ በደብረ ዘይት ከተማ በቁጥጥር ስር የዋለ መሆኑን የደህንነት መስሪያ ቤት ገልጿል። የጦር መሳሪያዎቹ ሲጓጓዙበት የነበረው ገልባጭ መኪና ከጋምቤላ ጀምሮ ክትትል ሲደረግበት መቆየቱን የጸጥታ ኃይሎች ቢናገሩም ወዴት እንደሚጓጓዝና ለምን ጥቅም ሊውል እንደታሰበ አልታወቀም። ከቅርብ ጊዜ ወዲህ የተለያዩ የጦር መሳሪያዎችና ጥይቶች በየአቅጣጫው ወደ አገር ሲገቡ መያዛቸው በተለያዩ ጊዜ ቢዘገብም መሳሪያዎቹን የሚያንቀሳቅሰው ማንና ለምን ዓላማ መሆኑ አለመገለጹ ብዙ ዜጎችን ስጋት ላይ የጣለ ከመሆኑም በላይ በስልጣን ላይ ያሉ ግለሰቦች ተባባሪ ሳይሆኑ አይቀሩም የሚል ጥርጣሬን አሳድሯል። መጸዳጃ ቤቶችን መስራትና መገልገል እንዲሁም በንጽህና መያዝ ለእድገት አስፈላጊ ከሆኑ ጉዳዮች መካከል አንዱ ሲሆን በዚህ መመዘኛ ኢትዮጵያ ለሁለተኛ ጊዜ በዓለም የመጨረሻዋ ሀገር ሆናለች። ሰኞ ህዳር 10 ቀን የዓለም የመጸዳጃ አገልግሎት ቀን የተከበረ ሲሆን 93% የሚሆነው የኢትዮጵያ ሕዝብ የተሟላ የመጸዳጃ አገልግሎት የሌለው መሆኑ በተደረገው ጥናት ተረጋግጧል። ከህዝባቸው 90% የሚሆነው የተሟላ አገልግሎት የላቸውም የተባለላቸው እነ ቻድ፣ የደቡብ ሱዳን እና ማደጋስካር ከኢትዮጵያ በልጠው ተገኝተዋል። ከሰሃራ በታች ባሉ አገሮች 340 ሚሊዮን ህጻናት የተሟላ የመጸዳጃ አገልግሎት የላቸውም ተብሏል። ካለፈው ዓመት ሐምሌ ወር ጀምሮ ከኦሮሚያና ከሶማሌ ወሰን አካባቢዎች ወደ መጠለያ ካምፕ የገቡ ዜጎች ቁጥር ከ200 ሺህ መብለጡን የኖርዌይ የስደተኞች ካውንስል የተባለው ተቋም ገልጿል። ካውንስሉ ባቋቋመው ካምፕ ውስጥ ያሉት አብዛኛዎቹ ተፈናቃዮች ከኦሮሚያ አካባቢ የመጡ ሲሆን በአካባቢው የእርዳታ ሰጪ ተቋሞች ቁጥር አነስተኛ በመሆኑና የተፈናቃዮችን ቁጥር እያደገ በመምጣቱ ችግር የተፈጠረ መሆኑ ተገልጿል። ባለፉት 2 ዓመታት የተፈናቀሉት ጠቅላላ ቁጥር ከ700 ሺህ በላይ መሆኑ የተገለጸ ሲሆን ሰፋሪዎቹ ከምግብ እጥረት የተነሳ እየሞቱ መሆናቸውን የዓይን እማኞች ተናግረዋል። ባለፉት ጥቂት ቀናት ብቻ በሞያሌ አካባቢ በተፈጠረ የጸጥታ መደፍረስ ብቻ ከ70 ሺህ በላይ የሆነው የከተማዋ ነዋሪ ተፈናቅሎ መጠለያ ጣቢያ ውስጥ የሚገኝ መሆኑን የአካባቢው ባለስልጣኖች ተናግረዋል።
በኢትዮጵያ የሚኖሩ ቤተ እስራኤላውያን ሰኞ ህዳር 10 ቀን በአዲስ አበባ በእስራኤል መንግስት ላይ ያነጣጠረ ተቃውሞ ሰልፍ አድርገዋል። የእስራኤል መንግስት በኢትዮጵያ የሚኖሩ ቤተ እስራኤሎችን ለመውሰድ ከ3 ዓመታት በፊት ቃል የገባ ቢሆንም እስካሁን ቃሉን አለመፈጸሙ ብዙዎቹን አስከፍቷል። በሰልፉ ላይ የተገኙት እንደገለጹት ቤተ እስራኤሎችን ላለመውሰድ ምክንያቱ የገንዘብ ችግር ሳይሆን የእስራኤል መንግስት የዘረኝነት ፖሊሲ ነው ካሉ በኋላ በእስራኤል ሀገር የሚገኙ ኢትዮጵያውያን ቤተ እስራኤሎች ለሊኩድ ፓርቲ ድምጻቸውን እንዳይሰጡ ተማጽነዋል። ባለፈው ጥቅምት ወር የእስራኤል መንግስት 1000 ቤተ እስራኤሎች ብቻ እንዲገቡ ሲፈቅድላቸው ከ8000 በላይ ናቸው ተብለው የሚገመቱት ቤተሰቦቻቸው ተለያይተው ለመኖር ግድ ሆነባቸዋል። በመጨረሻም በዓለም ላይ የወባ በሽታ የተለከፉ ዜጎች ቁጥር እየቀነሰ በመምጣት ላይ የነበረ ቢሆንም በአሁኑ ወቅት ቁጥሩ እየጨመረ መሄዱን የዓለም የጤና ድርጅት በሰጠው መግለጫ አስታውቋል። እንደ አውሮፓ አቆጣጠር በ2010 በወባ የተለከፉ ሰዎች ቁጥር 239 ሚሊዮን የነበረ ሲሆን በ2015 ወደ 214 ሚሊዮን ዝቅ ማለቱ ይታወቃል። በ2017 በ5 ሚሊዮን አድጎ 219 ሚሊዮን መድረሱ ተዘግቧል። ዜናው በዚሁ ይጠቃልላል።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን።
አሁን እኛ ኢትዮጵያውያን አያውቁንም ጭራሽ አያውቁንም ስንል ታሪካዊ የሀገራችንን ጠላቶች ብቻ ሳይሆን አምባገነኖቹ ዘረኞችና ሁልጊዜም የሕዝብን ድል ለመንጠቅ አሰፍስፈው ያሉትንም ነው። አዎ አያውቁንም። በጣም የሚገርመው ቢያውቁንም አለመፈለጋቸው ነው።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ። ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
አድማጮቻችን በማስከተል ከተቃዋሚ ኃይሎችና ድርጅቶች ምን ይጠበቃል በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን ሀተታ እናሰማለን። ይህ ሀተታ ለመጀመሪያ ጊዜ በፍኖተ ዴሞክራሲ የተላለፈው ታህሳስ 8 ቀን 2004 ዓመተ ምህረት ኢህአፓ ወያኔ ስልጣን ከያዘበት ጊዜ ጀምሮ ተቃዋሚ ኃይሎች እንዲተባበሩ፣ የአንድነት ኃይሎች እንዲጠናከሩ፣ ተገንጣዮች አቋማቸውን እንዲመረምሩ አለማሰለስ ቀስቅሷል፣ መክሯል። በምዕራባውያን የኢትዮጵያ ጠላቶች የሚደገፉ ድርጅቶችና ተገንጣይ ጸረ ኢትዮጵያ ኃይሎች የሽግግር ያደራ ወያኔን ያቀፈ ወዘተ እያሉ ሲያቀረሹ መስማት የተለመደ ነገር ሆኗል። የህዝብ ትግል ተፋፍሞ ባለበት በአውሮፓና አሜሪካ ቁጭ ብለው ስልጣን እየታያቸው ለሃጫቸው ይዝረከረካል። የበሬው እንትን ይወድቃል ብላ እንደተከተለችው ቀበሮ በኢትዮጵያ ህዝብ ደም መቀለድ አይቻልም። ጆሮ ያለው ይስማ። ከተቃዋሚ ድርጅቶችና ኃይሎችስ ምን ይጠበቃል? ዛሬ ይባስ ብለው በአንድነት ኃይሎች የሚያላግጡ ግን ራሳቸውን ተቃዋሚ ብለው የሰየሙ ኃይሎችም ብቅ ብለዋል።
እነዚሁ ከይሉኝታ የተጣሉ ክፍሎች በራሳቸው ይህ ነው ሊባል የሚችል ትግል ማሳየት አቅቷቸውና ለወያኔ ሰለባ አቀባይ ተብለው እየተተቹ ግና በሀገሪቷ አንድነት ኃይሎች የሚባሉ የሉም በሚል አሉታዊ እንቅስቃሴ በማካሄድ የተገንጣይ ኃይሎች አፈቀላጤ ሆነዋል። ይጎምዝዛቸው እንጂ በሀገራችን የአንድነት ኃይሎች ዛሬም አሉ። ህልውናቸውንም በገሃድ የሚያረጋግጡበት ቀን ደርሷል። በቅድሚያ የፖለቲካ ሀሁን የሚያውቁ ክፍሎች በቀላሉ እንደሚረዱት የሀገራችን ዋነኛው የአንድነት ኃይል ህዝብ ነው። ይህ ህዝብ ነው የወያኔን የግንጠላ እቅድ አክሽፎ ዛሬ ወያኔ ሳይወድ በግዱ አንድነት ደጋፊ መስሎ እንዲወላገድ ያደረገው። በኢትዮጵያ አንድነት ኃይል የለም ማለት የገንጣዮችን ልፈፋ ማስተጋባትና በመሰረቱም ህዝብ ራሱ የለም ማለት ነው። ወያኔ ሲል እንደነበረው ሁሉ የኢትዮጵያ ህዝብ አንድነቱን ትቶ በጎጥ በጎሳ ደረጃ ተሰልፎና ተፈርጆ ሊጫረስ ተዘጋጅቷል ብሎ መደምደም ነው። ይህማ ሆኖ በነበር ገንጣዮች ኢትዮጵያን በቅርጫ ተከፋፍለው በጨረሷት ነበር። ህዝብ ግን በአብዛኛው ለአገሩ አንድነት የቆመ በመሆኑ ዋና የአንድነት ኃይል ለገንጣዮች ጋሬጣ ሆኖ አለ። ከህዝብ ጎን ሆነውም ዛሬ ሳይሆን ከዓመታት በፊት ጀምሮ ከሀገር አንድነት ሲታገሉ የባጁ ኃይሎች ዛሬም አሉ። ኢህአፓ አንዱ ነው። ኢዲሃቅ፣ ህብረት፣ ቅንጅት በአጠቃላይ አንድነት ኃይሎች ነበሩ። የአንድነት ኃይሎች ህልውና ባላቸው አንጻራዊ ጥንካሬ ብቻ የሚመዘን አይደለም። በዙ አነሱ፣ ደከሙ ጠነከሩ፣ ለአንዲት ኢትዮጵያ ቆመናል የሚሉና እንዳቅማቸው የሚታገሉ ኃይሎች አሉ። ይህን መካድ ለገንጣይ ኃይሎችና ለወያኔ ሰለባ መሆን ነው። የት ደርሰናል? ከህዝብስ ምን ይጠበቃል ስንል በዚሁም ደግሞ ከአንድነት ኃይሎች ምን ይጠበቃል ማለት የግድ ይሆናል። ወሳኝ ጥያቄ ነው። በቅድሚያ ግን የአንድነት ኃይሎች ስንል በአፍአዊ ደረጃ ይህን አቋም ደገፍን እያሉ አሁንም ግን የወያኔን መርህ ወይም መርሃ ግብር የሚያራምዱትን የሚጠቀልል አይሆንም። ይህን ስንል ሀገራዊ ኃይል ነን እያሉ ግን ለባዕዳን ቅጥረኛ ሆነው ለባዕድ ትዕዛዝ የሚጓዙትን አይጠቀልልም። ወያኔን ክደናል ቢሉም ዛሬም ልባቸው ያን የዘረኛ አገዛዝ መስመርና ፖለቲካ የሚከተል፣ የወያኔን ምስጢር የሚደብቅና ግለሰብን አስወግዶ ስርዓቱን ለመቀጠል የሚሻውንም በዚህ ሊፈርጅ አይችልም። ለዚህም ነው በቅድሚያ ማን ነው የአንድነት ኃይል የሚለውን ማወቅ ያለብን። ዘረኝነትና የኢትዮጵያን መገነጣጠልን የሚደግፍ ኃይል ጸረ አንድነት ነው። ኢትዮጵያን ለባዕዳንና ለገንጣዮች አሳልፎ ሊሰጥ የተነሳ ኃይል የአንድነት ኃይል አይደለም። ይህን ካልን ዘንዳ የአንድነት ኃይል ሊባሉ የሚገባቸውስ ምን ማድረግ አለባቸው? የወያኔ ግፍ ሞልቶ እየፈሰሰና ያገዛዙም የዕድሜው ገመድ ሊበጠስ እየደረሰ ነውና የመለስን አገዛዝ መቀመቅ ለመክተት ከነዚህ ኃይሎች ምን ግዳጅና ስምሪት ይጠበቃል የሚለውን ማጤን አለብን። በቅድሚያ የአንድነት ኃይሎች ህልውናቸውን እውን በማድረግ እንቅስቃሴያቸውን ማጠናከር አለባቸው። ይህ ማጠናከር መካሄድ ያለበት በዋና ደረጃ በአገር ቤት ነው። ህዝብን በይፋና በህቡዕ በማደራጀት ለአመጽ ማዘጋጀት ይኖርባቸዋል። ከዚህ ቀደም ተሰርቶ ከነበረው ድርጅታዊ ስራ በመማር፣ ወያኔ ስልጣን ከያዘ ጀምሮ ከታዩ አሉታዊና ጠቃሚ ተመክሮች ትምህርት በመቅሰም፣ ስህተቶችን ላለመድገም በመጣር ውጤታማ ትግል ማካሄድ ይቻላል። ይህ ግን ለትግሉ የሚመጥኑ መሪዎችን መምረጥ መሰየምን ይጠይቃል። ወያኔ ሲቆጣ የሚርዱ፣ ላስራችሁ ነኝ ሲል የሚንቀጠቀጡ ወይም ሲያስራቸው ሸብረክ የሚሉ አመራሮች መኖር የለባቸውም። ቅልጥ ያሉ ከሃዲዎችም ጭልጥ ያሉ አጭበርባሪዎች ናቸውና በጥራዝ ነጠቆች አጃቢነት ቆጥራጥ መስለው ሲሸጡና አላግባብ የጀግና ቅጽልም ሲሰጣቸው ያየን የታዘብንና የተጎዳንንና መቀጠል መደገም የለበትም። አስመሳይ ማንዴላዎች፣ ጋንዲዎች፣ ፋኖዎችን በዚያው በቅሌታቸው ተወስነው እንዲቆዩ ማድረግም ያስፈልጋል።
ትግሉ አንድ ቆራጥ መሪ ያስፈልገዋል በሚል ፊውዳላዊ ቅኝትም በድርጅቶቹ ላይ ፍጹም ነን ባይ ሊቀመንበሮችን፣ ከኛ በላይ አዋቂ መቼ ተፈጥሮ ባይ ዶክተር ፕሮፌሰሮችን፣ ትናንት ከደርጉም ከወያኔም አብረው በህዝብ ላይ ወንጀል ፈጽመው አንዲትም የጸጸት የንስሐ ቃል ሳያሰሙ የህዝብ መሪ እንሁን ባዮችን፣ ድርጅትን ከፋፋይ አንጃዎችን የአንድነቱ ትግል መሪዎች ብሎ ተቀብሎ ትግል ይካሄዳል ብሎ መጠበቁም ሞኝነት ነው። በ1997 ዓ.ም ትልቁ የሙት ከተማ አድማ በከሃዲ መሪዎች ማለትም በአሜሪካና እንግሊዝ በሚታዘዙ መሪዎች እንደከሸፈ የምንረሳው አይደለም። ችሎታና ጽናት የሌላቸው መሪዎች በትግል ላይ ሊያደርሱ የሚችሉትን ጉዳት ህዝብ በተደጋጋሚ አይቷል፣ ጉዳቱንም ተቀብሏል። ይህ ጉዳትም ለብዙዎች ቀቢጸ ተስፋ ማጠየቂያ ወይም ምክንያት መሆኑ የሚካድ አይደለም። የአንድነት ኃይሎች ግዴታ ሆኖ የሚገኘው ሌላ ጉዳይ ደግሞ ትብብራቸውን የሚመለከት ይሆናል። አሁንም ቢሆን ድል ቢያብር አንበሳ ያስር የሚለውን ይሰራል። ይህ ትብብር ለትግሉ ብቻ ሳይሆን ከትግሉ በኋላ ወይም የህዝብ አመጽ ድልን ሲቀዳጅ ሊከሰት ለሚችለውም አስፈላጊ ነው። ማለትም በጋራ የሽግግርን ሂደት እውን ለማድረግና የህዝብን ድል ባዕዳንና ገንጣዮች እንዳይቀሙ ለመከላከል። ይህ ትብብር ሊሳካ ከቻለ በጋራ ህብረት በተዋቀረ መልኩ ሊገለጽ ሲችል፣ በሌላ መልኩ ደግሞ በተግባር የሚታይ ሊሆን ይችላል። ሰፊውን ህዝብ በጋራ መርሃ ግብር መሰረት በየአቅጣጫው መቀስቀስና ማደራጀት የተባበረ ስራ ስምሪት ነው። በጋራ ቅንጅት የጋራ ጠላቶችን መቋቋምና የባዕድ ቅጥረኞችን ሴራ ማክሸፍም የሚቻል ነው። በባዕድ ሀገሮች በተለይ የአንድነት ኃይሎች በተባበረ መልክ ማለትም ተመካክረው ቢንቀሳቀሱ ወያኔና ገንጣይ ኃይሎችን መቋቋም ይችላሉ። በስመ ህብረት ወይም ሁሉን ማቀፍ በሚል ፈሊጥም ተዘናግቶ ኢትዮጵያዊ አይደለንም ለሚሉ ኃይሎች ሳይቀር ሰለባ መሆን ወይም ህዝብን አደናግሮ አሳልፎ መስጠትም ከባድ ስህተት ነው። የአንድነት ኃይሎች ሊሰጣቸው የሚገባውን ድጋፍ ነስቶ ዜጎች በሰበብ አስባቡ ድጋፋቸውንና ገንዘባቸውን ለማይሆኑ ኃይሎች የሚሰጡ ከሆኑ የአንድነት ኃይሎች የሚጠናከሩ አይሆንም። ለጸረ ኢትዮጵያ ኃይሎች በብዙ መቶ ሺህና አልፎም በሚሊዮን እርዳታ በስውርና በይፋም የሚሰጡ ባዕዳን አገሮች ሞልተዋል። ለኢትዮጵያ የቆሙትን ግን ሊያዳክሙ እንጂ ሊረዱ ሲሞክሩ አይታዩም። ይህ በዘመነ ደርግም የታየ ነው። ለወያኔና ገንጣይ ኃይሎች ባዕዳን ያን ሁሉ እርዳታ ሲለግሱ፣ በሌላ በኩል እነ ኢህአፓን ኢዲሃቅን ግን ለማፈንና ለማጨናገፍ የሰሯቸውን ሻጥሮች ማስታወሱ ይበቃል። በ1991 እና ከዚያም በኋላ ወያኔን የረዱት እነማን ናቸው? ጸረ ወያኔዎችን ትምክህተኞች ብለው አውግዘው ለማዳከም የጣሩትስ ብለን ብንጠይቅ መልሱ ግልጽ ነው። ታጋይ ድርጅቶችን የሚከፋፍሉትንስ የሚረዱ ባዕዳን የማይታወቁ ናቸው? ለወያኔ ሲሉ እየሰለሉ፣ ስልክ እየጠለፉ፣ የሬዲዮ ስርጭትን እያፈኑ ያሉ ባዕዳንን እናውቃቸዋለን። በአንድነት ኃይሎች ላይ ሴራው እና ጥቃቱ የጠነከረ ነውና ዜጎች ለአገራቸው የሚዋደቁትን መንከባከብና መርዳት አለባቸው እንጂ ነጋ ጠባ ለአጭበርባሪውና ቅጥረኛው ሰለባ እየሆኑ ተሞኝተው ራሳቸውንና አገራቸውንም መጉዳት ማቆም ይኖርባቸዋል። ይህ ካልሆነ ግን ከእርዳታውና ትብብሩ እየራቁ ግን ኃላፊነት በጎደለው መንፈስ ድርጅቶችን አይታገሉም የሉም ብሎ መንቀፍ ለትዝብት የሚዳርግ ነው። የአንድነት ኃይሎች አገሬ ባዩ ህዝባችንን ጨምሮ ህልው ናቸው። በእርግጥ ብዙ ጥቃትና በደል ቢደርስባቸውም ያሉበት ሁኔታ አመርቂ አይደለም። ደክመዋል። ግን እሳት ቢዳፈን ጠፋ ማለት ስህተት ይሆናል። መቆስቆስን ጠያቂ ነው እንጂ ሞተ ብላችሁ ቀብርን አድርጉልኝ የሚል አይደለም። ስለዚህ ሳይሞት ሊቀብሩት የቋመጡት ሁሉ ማፈራቸው አይቀሬ ነው። የአንድነት ኃይሉ ስልትን በትክክል አውጥቶና መርጦ ወዳጅና ጠላትን በጥንቃቄ ለይቶ ፈሪና ቅጥረኛ ተለይ ነጋሪት ጎስሞ የጀመረውን ትግል ከግብ ሳያደርስ ግንባሩን ላያጠፍ ምሎ መነሳት ማመጽ አለበት። ጊዜው አልፏል። ባለፈም ቁጥር አዳዲስ ወዳሞችን እየኮለኮለ አገርን በማጥፋት ላይ ነው። ከዚህ በላይ ጊዜ ሊሰጠውም አይገባምና የአንድነት ኃይሎች የቀቢጸ ተስፋንና የፍርሃት መለያየትን ግንብ አፍርሶ ህዝብና የአንድነት ኃይሎች አገራችንን ከወያኔ ጥፋት ተልዕኮ ማላቀቅ ማዳን ይጠበቅብናል።
ምን ያልተባለ አለ? ከዘለዳው ኢህአፓን በተመለከተ በተለያዩ ወቅቶች የተባሉ ሲባሉ ያልተባሉ ሲዳቀሉ ውሃ ቅዳ ውሃ መለስ አይነት ሆኖ ነገሮች ሁሉ እየተንሸራተቱ ባለማወቅም ይሁን አውቆ በመለገም እውነተኛ ግንዛቤ እንዳያገኙ እየተደረገ እስካሁን ደርሷል። እውነቱን ለማወቅ ወደ ኋላ መለስ ብሎ ማየቱ ጥሩ ነው። ለምን ጥያቄዎች ሁሌ ይደጋገማሉ ተብሎ ቢጠየቅ ብዙ መላምቶችን መደርደር ይቻላል። ኢህአፓ አለ ወይ? ምን እየሰራ ነው? ወዘተ ለሚሉ ግራ ተጋቢዎች በየወቅቱ የሚሰጡትን ማብራሪያዎች በፍኖተ ዲሞክራሲም ሆነ በሌሎች የፓርቲው ልሳኖች ማግኘት ሲቻል ጥያቄውን በማራገብ ለማጯጯህ የሚፈልጉ እንዳሉ ተስተውሏል። የተለያዩ ሰዎች በተለያየ ስሜትና ፍላጎት ተገፋፍተው የሚያቀርቡትን ሊሆን ይችላል ተብሎ ቢገመትም ጥያቄ ማቅረብ በራሱ ዓላማው ለመረዳት ወይንም ለማወቅ እስከሆነ ድረስ ክፋት የለውም። መልስ የተሰጠባቸውን ጥያቄዎች መላልሶ ማቅረብ ግን አንድም ጠያቂው የማገናዘብ ችግር ያለበት መሆኑን ወይንም ለተንኮል ሲል የሚያቀርባቸው እንደሆነ ነው የሚጠቁመው። ድርጅቱ ወቅታዊ በሆነ ጉዳይ ላይ መግለጫ ይሰጣል። አንዳንድ ሰዎች የክፍሉ ታደሰን መጽሐፍ ጠቅሰው ወይም ሌላ ስለ ኢህአፓ በጎ አመለካከት ሊኖረው የማይችለውን የደርግ ሹመኛ አመላክተው ኢህአፓ ይሄ ነው ያ ነው ለማለት ሲሞክሩ ይስተዋላሉ። ለመሆኑ ክፍሉ ማን ነው? በአንድ ወቅት በድርጅቱ ውስጥ ገብቶ እስከ አመራር አባልነት የደረሰ ግለሰብ መሆኑ የታወቀ ነው። በርካታ አባላት ድርጅቱን ለቀው ከወጡ በኋላ ስላለው ነገር በቅርብ ሊያውቁ አይችሉም። አባል በነበሩበት ወቅትም ቢሆን ከተሰማሩበት የስራ ድርሻ ውጪ አያውቁም። ምክንያቱም ድርጅቱ ሁሉም ስለ ሁሉም የሚያውቅበት አደረጃጀት መንገድ የከፈተ አይደለምና። ድርጅቱ ለተክለሰብ ማንነት መንገድ ጠራጊ አለመሆኑን በውስጡ የታገሉት ሁሉ ያውቁታል። በኋላም ከተሞክሮ ብዙ ነገሮችን እያስተካከለ እንደሄደም ደጋግሞ ገልጿል። አንድ አባል በአመራር ውስጥም ይሁን በሌላ ሁኔታ ሲያገለግል ሊያውቅ የሚችለው የተሰማራበትን የስራ መስክ ብቻ መሆኑን ከአደጋ ሰውሮታል። ያ ባይሆን ኖሮ በተለያዩ ወቅቶች ድርጅቱን ለቀው የሚወጡ አንጃዎቹም ሆኑ ሌሎች ካደረሱት ጥፋት በላይ አደጋ ጥለው ድርጅቱን እንዳያንሰራራ ማድረግ በቻሉም ነበር። ግን አልተቻለም፣ አይቻልምም። ስለዚህም ነው ድርጅቱ በግለሰቦች የሚጻፍ የኢህአፓ ታሪክ አይኖርም፣ ቢሞከርም የተሟላ አይሆንም እያለ የሚገልጸው። ስለ ድርጅቱ ያልተባለ ነገር የለም፣ ያልተጠየቀ ጥያቄ፣ ያልተመለሰ መልስ የለም። ግን ሁሌም አዲስ ይሆናል። እስከ ዛሬ ድረስ በጽናት የዘለቁት የከፍተኛ አመራር አባል የሆኑትና ስለ ድርጅቱ በቂ ተሞክሮ ያላቸው የበርካታ መጽሐፎች ደራሲ አቶ ኢያሱ አለማየሁ በ1992 የጦቢያ መጽሔት ላይ የሰጡት ቃለ ምልልስ እነሆ። ስለ ፓርቲው እናውቃለን ብለው መጽሐፍ ከጻፉት በተሻለ ሁኔታ ግልጽ ያደርገዋል። በጦቢያ መጽሔት ለቀረበላቸው ጥያቄ እንዲህ ብለው ነበር። ጦቢያ መጽሔት ምን አይነት ፖለቲካ እየመራችሁ ነው? ከሌሎች ድርጅቶች ጋር ያላችሁ ግንኙነት ምን ይመስላል? ስልጣን ለመያዝስ ምን ያህል ተዘጋጅታችኋል? አቶ ኢያሱ ሲመልሱ የኢህአፓ ፕሮግራም በየጊዜው የተጨባጭ ሁኔታውን ለውጥ በማጤን ተሻሽሏል። ወያኔ ስልጣን ከያዘ በኋላም ለምሳሌው እንዲሁ ተስተካክሏል። የትግላችን ዋና ዓላማ ህዝብ የፖለቲካ ስልጣን ባለቤት የሚሆንበት፣ መሰረታዊ መብቶች የሚከበሩበት፣ መድብላዊነት ፕሉራሊዝም እውን የሚሆንበት፣ ብሔረሰቦች በእኩልነትና በአንድነት የሚኖሩባት ኢትዮጵያን እውን ለማድረግ ነው። የራሳችን የሆነ አመለካከት አለን በኢኮኖሚውና በሌላውም መስክ። በበኩላችን መሰረታዊ የምንለው የዲሞክራሲና የኢትዮጵያ ሉዓላዊነትን ነው። ይህ የአቶ ኢያሱ የግል አስተያየት ሳይሆን የድርጅቱ ቃል ነው፣ የአባላቱ እምነት ነው። ስለ ህብረትም አመሰራረት እንዲህ ብለው ነበር። ኢህአፓ በኢድሃቅ ውስጥ አባል ሆኖ ታግሏል። በኢተፖድም በኢህጉም የሰፊ ግንባር ጥረቶች ሲሳተፍ እንደነበር አቶ ኢያሱ በሚገባ ገልጸውታል። በአጠቃላይ ኢህአፓ ህብረትን የሚያየው ህብረት ለትግል ካልሆነ፣ ትግልን ካላጀበና ሕያው በሆኑና በሚታገሉ ድርጅቶች ካልተሰራ ዋጋ የለውም ሲሉ አክለውበታል። እንግዲህ ሁኔታዎች በተለወጡ ቁጥር ጥያቄዎችን በመልኩ መቅረብ ሲገባቸው እየተደጋገሙ መቅረባቸው ቀደም ሲል የተሰጡትን አስተያየቶች ባለማጤን ወይስ በሌላ ምክንያት? ከዚሁ ከጦቢያ መጽሔት ላይ ሰፍሮ ያለውን አለፍ አለፍ እያልን ብንመለከተው የሚከተለውን አስተያየትም እናገኛለን። ጦቢያ ኢህአፓም ሆነ ሌሎች ድርጅቶች የድርጅታቸውን ጥቅም ብቻ ያስቀድማሉ ይባላል። ስለዚህ ስሞታ ምን ይላሉ? አቶ ኢያሱ ሲመልሱ ብዙ ጊዜ ሲባል እንሰማለን። የኛ የትግል መሰረትና ፕሮግራም የህዝባችንን ጥቅም ያስቀደመ ነው። የኢህአፓ የተባለ ልዩ ጥቅም የለም። ለባዕድ ጥቅም አልታገልንም፣ ወደፊትም አናደርገውም። ስለዚህ አባላት ድርጅታቸውን ሲንከባከቡ ወይም ሲጠብቁ የትግል መሳሪያዎቻቸውን ከጥቃት ለማዳንና በቃል ኪዳናቸው መሰረት ለሀገርና ለወገን ለመታገል ነው። ኢህአፓ ህቡዕ ድርጅት ቢሆንም በአቋምና በፖለቲካ ግልጽ ነው። እበላባዮች፣ አድርባዮች፣ በሽፍንፍን ሀገርና ወገን ሻጮች አይወዱትም፣ ይጎረብጣቸዋል፣ በአቋምም ያሳጣቸዋል። ለዚህ ነው የሆነ ያልሆነውን የሚያወሩበት። ይህ interview የተካሄደው ከ14 ዓመት በፊት ነው። አሁንስ የሚነሱት ጥያቄዎች ከዚህ የተለዩ ናቸው ወይ? በፍጹም አይደሉም።
የዝንጀሮ ለቅሶ የሚሉት አይነት ሆነና በየዓመቱ ተመሳሳይ ጥያቄ ማቅረብ የሚያስደስታቸው አሉ። መልሱ ግን አንድና አንድ ነው። ኢህአፓ በብቸኝነት ዓላማውን ጠብቆ የተጓዘ ድርጅት በመሆኑና አብረውት የነበሩ ሁሉ በመዳከማቸው፣ አንዳንዶቹም በመክሰማቸው ጥቂቶች የሁሉን ወንጀል ተሸካሚ ኢህአፓን ለማድረግ ሲሞክሩ ይስተዋላሉ። ስለ አፄ ኃይለ ሥላሴ መንግስት፣ ስለ ደርግ መንግስት፣ ስለ ወያኔ መንግስት፣ ስለ ሻዕቢያ መንግስት ኢህአፓ ምን አገባው? ሁሉንም በየመልካቸው ታግሏቸዋል። አሁንም ወያኔን ከህዝብ ጎን ቆሞ እየታገለ ነው። ዘረኝነት ከኢትዮጵያ ምድር እስካልጠፋ ድረስ ኢህአፓ ትግሉን እንደማያቆም ቃል መግባቱን ደጋግሞ ተናግሯል። ኢህአፓ መደቡ ከህዝብ እንጂ ከአጥፊዎች አይደለም። ከህዝብ ውጪ ስልጣን ፍላጎቱ አይደለም። ይህንኑ ነው የ1992ቱ የአቶ ኢያሱ ቃለ ምልልስ የሚገልጸው። ኢህአፓ ለህዝብ ጥቅምና መብት መሟገት የራስን ማንነት በመዘንጋት ለህዝብ ተገዢ መሆንንና አባላቱም ለዚሁ ክብር ዓላማ መስዋዕትነትን ዝግጁ የሆኑ መሆኑን ድርጅቱ በኩራት የሚገልጸው ያለ ምክንያት አይደለም፣ ለጉራም አይደለም። ኢህአፓ ምን ያህል ህዝቡን እንደሚያፈቅር ልሳኑ ሆኖ ከንጉሱ መንግስት ጋር ተሟግቶለታል። ከደርግ መንግስት ጋር ተናንቆ መስዋዕትነትን ከፍሎለታል። ከወያኔ መንግስትና ከረዳቶቹ የውጭ ሀገር መንግስታት ጋር ተፋልሞ ተዋድቆለታል። አሁንም ቢሆን ያው ነው። ህዝብን ማታለል፣ ህዝብን ማፈን፣ መብቱን መቀማት ወንጀል ነው ባይ ነው። ስለዚህም ከወንጀለኞች ጋር አይተባበርም። ከህዝብ ጎን ቆሞ መፋለሙንም አያቋርጥም። አቶ ኢያሱ አለማየሁ በዚህ ሰፊ ቃለ መጠይቅ ውስጥ ስለ ሻዕቢያና ወያኔ ቃለ መጠይቅም ቀርቦላቸው እንዲህ ብለው ነበር። ባለማወቅ የተሳሳቱ አሉ፣ ሌሎች ደግሞ ሀገራቸው ከርሳቸው መሆኑን ነው በይፋ ያረጋገጡት። ህዝብ ስንል እነዚህን አያጠቃልልም። ከወያኔ ጋር አብሮ በመሰለፍ ኢትዮጵያን ማዳን አይቻልም፣ አብሮ ማጥፋት ግን ይቻላል ነበር ያሉት። በእርግጥም የኢትዮጵያ ህዝብ መከራ የጠነከረው ከጦርነቱ በኋላ ነው። ወያኔ ያገዙትን እንኳን አልማራቸውም፣ እያሳደደ ነው የፈጃቸው። ሰይጣን ለወዳጁ ሲቆም የት ታይቶ ያውቃል? ሲያጠፋ እንጂ። መፍትሄው በጸበል በጥብጦ ማባረር ብቻ ነው። ያ ነው የአጋንንት ግብሩ። ለፓርቲው እስካሁን ድረስ በተደጋጋሚ ስለሚቀርበው ክስ አይሉት ጥያቄ መሰል ሮሮ አቶ ኢያሱ አለማየሁ በዚሁ በ1992 የጦቢያ መጽሔት ቃለ ምልልስ ላይ በማያወላዳ መልኩ ገልጸውት ነበር። ጦቢያ የዛሬው ይቅርና በዚያ ዘመን አንድ ጊዜ ከሻዕቢያ ጋር ለመስራት፣ ወያኔን ለመርዳት፣ የኦጋዴን ነፃ አውጪ ግንባርን ለመቅረብ ሙከራ አድርጋችሁ እንደነበር በያ ትውልድ ትረካ ውስጥ አለ። ይቀበሉታል? አቶ ኢያሱ ሲመልሱ ጸሐፊው ከምን እይታ የጻፈውን እንደጻፈ የሚያውቀው ራሱ ቢሆንም ድርጅታችን በወቅቱ ከነበሩ ድርጅቶች ጋር ለመነጋገርና ከተቻለም ጸረ ደርግ ግንባር ለመመስረት ሞክሯል። ከኦጋዴኑ ያልተስማማው እስከ ናዝሬት አዳማ ያሰፋውን ካርታና የምዕራብ ሶማሊያ የሚባለውን ሁሉ አንቀበልም ስላልን ነው። ከወያኔ ጋር ከ9 ጊዜ ያላነሰ ውይይት አድርገን መስማማት ያቃተን የብሔረሰብ ቅራኔ ተቀዳሚ መሆኑንና የኢትዮጵያ ሕዝብ በአንድነት መኖር አይችልም ከትግራይ ውጡልን ስላለ ነው። ከሻዕቢያ ጋር ደግሞ ኤርትራ የኢትዮጵያ ቅኝ ግዛት ናት ብለን እንደ ወያኔ ባለማጽደቃችን ተጣላን። ኦነግም የኦሮሚያን ባዕድነት ተቀበሉ ሲል አልተስማማንም። ሁሉም አባ ኢትዮጵያ፣ ትምክተኛ አማራ ወዘተ የሚል ስያሜ ለጠፉብን። በአጭሩ ከድርጅቶች ህብረትንና ትብብርን ፈልገን ተንቀሳቅሰናል። ክፍፍልና ግጭትን ለማስወገድ በማንኛውም ጊዜ ለድርጅቱ ጥቅም ስንል የሀገራችንን ጥቅም አልሸጥንም። የኢትዮጵያ ሕዝብ የግንዛቤ ችግር የለበትም። የኢህአፓ አቋም ዛሬም በፊትም ሆነ እንደሆነ ግልጽ በሆነ መልኩ አቶ ኢያሱ አብራርተውታል። ድርጅቱ በህዝብ መብት ላይ አልደራደርም ማለቱን፣ በሀገር ህልውና ላይ ደባ አልፈጽምም ማለቱን፣ በህዝብ አንድነት ላይ አላሴርም ማለቱን፣ ለኢትዮጵያ ጠላቶች አላጎበድድም ማለቱን፣ ለዲሞክራሲና ለፍትህ ከሚታገሉ ጋር ወያኔን ለማስወገድ ከሚታገሉ ሁሉ ጋር ለማበር ዝግጁ መሆኑን፣ በህዝቡና በሀገሩ ላይ ክህደት ለመፈጸም አለመፈለጉን በዝርዝር አስቀምጠውታል። በመሆኑም በእነዚህ ጉዳዮች ዙሪያ ተደጋግሞ የሚነሳው ጥያቄ ጉንጭ አልፋ ከመሆን አይዘልም። ምን ያልተነገረ አለ፣ ምን ያልተባለ አለና።
አሁን ተነካ አሁን ተነካ ኢትዮጵያዬ። በሰበብ አስባቡ ከቀየው ለራቀው ከሲመጡ ጭራሽ ማየት ለማይወደው በደስታችሁ ቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎት ከረስቶሽ ሌላው ፉከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። አዎ፣ ኦሮሞን ኦሮሞን ሲከፋው አሁን ተነካው፣ አማራን አማራን ሲከፋው አሁን ተነካው። ከአፋር ከሱማሌ ከትግራይ ጋምቤላ ጉራጌ ደቡቡን ህዝብን በጠቅላላ ሲነካብኝ ቁጡ ያረገኛል፣ የሱን ሀዘን መስማት ያንገበግበኛል። ወገኔ ወገኔ ሲከፋው አሁን ተነካው፣ ወገኔን ወገኔን ሲከፋው አሁን ተነካው። ከኔ ቤት ሲንኳኳ ካንተ ቤት ይዘልቃል፣ አፍንጫ ሲነካ አይን ያነባል። ስቦ ያቆየን ነበር ወጋችን፣ ዛሬም በአንድ ይሁን ሀዘንም ደስታችን። ወገኔ ወገኔ ሲከፋው አሁን ተነካው፣ ወገኔን ወገኔ ሲከፋው አሁን ተነካው።
ወደፊት ለመጓዝ ወደ ኋላም መመለስ በሚል ርዕስ የቀረበው ጽሑፍ በወቅቱ ማለትም በታህሳስ 2004 ዓ.ም የሕዝብ ትግል የደረሰበትን ደረጃና ወዴት እንደሚያመራ በትንቢት መልክ የተነገረ ነው ማለት ያስደፍራል። ራሳቸውን የተቃዋሚ ድርጅት ብለው የሌለ ጦር እያዘመቱ ወያኔን ድል ሲያደርጉ ከጸረ ኢትዮጵያ ኢምንት ድርጅቶች ጋር ግንባር፣ አንድነት፣ ውህደት እያሉ በሕዝብ ትግል እያሾፉ ምዕራባውያን ጌቶቻቸው በለውጥ ስም ለስልጣን እንዲያበቋቸው ራሳቸውን ሲያዋርዱ ማየት የቀን ተቀን አሳፋሪ ትርኢት ሆኗል። ገሞራው ዜሮ ፊታውራሪ በሚል የገለጻቸው ድርጅት አፍራሽ ገለባ አንጃዎች ትግሉን ማደፍረስ ይዘዋል። ቶሽ እንበላቸው፣ አዳምጡ፣ ልብ በሉ እንላቸዋለን። ከ5 ዓመት በፊት እንዲህ ብለን ነበር። ወደፊት ለመጓዝ ወደ ኋላም መመለስ። የተፈጥሮም ሆነ የህብረተሰብ ሳይንስ ወደፊት ተጉዘው ለሰው ልጆች ሕይወት የተሻለን ሁኔታ ለመፍጠር ሲጥሩ ኑረዋል። ወደፊትም በዚህ ሁኔታ የሚጓዙና የሚኖሩም ናቸው። ይህንን ሁኔታ ለማስገኘትና የተሻለን ነገ ለመፍጠር ግን ያለፈውንም ወደ ኋላ ተመልሶ ማጤንና መመርመር ግድ ይላል። ይህ ሊሆን ካልቻለ የተፈጥሮን ሕግጋቶች ተጻሮ መቆም እድገትንም መግታት ይሆናል። ወደ ኋላ ተመልሰን ማየት የምንገደደውም ካለበቂ ምክንያት አይደለም።
ይህን ለማድረግ የምንገደደው ወደፊት ለምንፈልገውና ለምንጓዘው መንገድ ጠንካራ መነሻ ለመፍጠር፣ ከስህተቶች ተምረን ያለፈን ስህተት ላለመድገም፣ ያለፈው ጊዜ የነበረውን ጠንካራ ጎንም ወደ ዛሬ በማሻገር ጠንክሮና ፈርጥሞ ለመገኘት ጭምር ነው። ያለፈን እንመርምር እናጥና ብለን ስንነሳ ግን እንዲሁ በዘፈቀደ መሆን የለበትም። አሁንም በተፈጥሮ ሕግጋት ላይ ተመስርተን የህዋና የጊዜን ሚና አካተን በተለያየ ህዋና ጊዜ ውስጥ የቅራኔዎች አቀማመጥና አፈታትን ጭምር ሁሉ ዳሰን መሆን ይኖርበታል። በአንድ ተመሳሳይ ህዋና ጊዜ ውስጥ የሚገኝ ማንኛውም ክስተት በአንድ ገጽታው ብቻ ሊኖር ወይም ሊከሰት እንደማይችል መገንዘብ ግድ ይሆናል። በአንድ ህዋና ጊዜ ውስጥ የሚከሰት ሁኔታ መጥፎም ጥሩም ገጽታዎች አሉት ወይም ይኖሩታል ለማለት ነው። በዚህ መሰረታዊ የተፈጥሮ ህግጋት ላይ ከተስማማን ወይም ከተግባባን መጥፎ ገጽታውን ጥሎና ከዛም ስህተት ተምሮ ጥሩ ገጽታውን ወደ ዛሬ በማሻገር ወደፊት ለምንጓዘው ጉዞ ኃይል መፍጠርና የተሻለን ሁኔታ ማስገኘት እንደሚቻል መገንዘብ የሚቸግር አይሆንም። ዛሬ እየተካሄደ ያለውም ሁለገብ የፖለቲካ ትግል ከነዚህ የተፈጥሮ ህግጋቶች ውጪ ሊታይ የሚችልና የሚቆምም አይደለም። ግራ ካለ ቀኝ አለ፣ ሰሜን ካለ ደቡብም አለ፣ አንድነት ካለ ልዩነትም መኖር አለበት የማለት ያህል የቀለለ ነው። ሁሉም ነገር ቀኝ ነው፣ ሁሉም ነገር ጨለማ ነው፣ ሁሉም ነገር ተነጣጥሎ ብቻ ነው መታየት ያለበት ካልን ደግሞ ተፈጥሯዊም ሆነ ምድራዊ መግለጫ ስለማናገኝለት የሚቀረን ለአንድዬ ተደፍተን አቤት አቤት ማለት ብቻ ነው። ያንን እንዳናደርግ ደግሞ መጽሐፉ እንደሚለው የዛን አይነቱ አቤቱታ የሚጠቅመው ለላይኛው ዓለም ነው። እኛ ግን የምንነጋገረው ስላለንበት ተጨባጭ ዓለም በስቃይ ስለሚኖረው ሕዝባችን ስለሆነ እነዚህን ሕጎች መከተል የግድ ነው። የተፈጥሮ የእድገት ህግጋት እንዳለ ሆኖ ዛሬ በኢትዮጵያ የፖለቲካ መድረክ በተቃዋሚነት የተሰለፉ አብዛኛዎቹ ድርጅቶች በዚህ መስፈርት ሲለኩ እነዚህን ህግጋት ስተው ያሉ መሆናቸው ብቻ ሳይሆን በተቃራኒው አቅጣጫ እየተጓዙ መሆናቸውን ማየት የሚሳን አይሆንም። በዚህ አይነት አመለካከትም አመርቂ የፖለቲካ ህብረት መፍጠርም ሆነ ቀጣዩን የፖለቲካ ትግል እድገት በጋራ ማዳበር ሊታሰብ የሚችል አይደለም። ዛሬ በመደጋገም እንደሚሰማው ያለፈን የአገሪቷንና የህዝቧን ታሪክ በጥቅሉ ጥርሻ መቀባት፣ ህዝቦቿ ክፉ ደግ በጋራ አሳልፈው በጋራ ትስስር ማፍራታቸውንና መኖራቸውን መካድ፣ ብሎም አንዱ የህዝብ ክፍል ሌላውን እንደጨቆነ ብቻ ዘመናት ያለፈው አድርጎ ማቅረብ የተለመደ ቋንቋቸው ሆኗል። የህዝብን ትግል ሲሸጡ ውድ ልጆቿን ሲያሰቃዩና ሲገድሉ የነበሩትን ሁሉ አትናገሩ፣ ያለፈን እንዳትመረምሩ የሚሉን በዝተዋል። በቀበሮ ጉድጓድ በጎች እንዲታጎሩ፣ በጅብ ዋሻም አህዮች እንዲጠለሉ፣ ከጻድቃን ገበታም እርኩሳን እንዲቋደሱ እየተማጸኑ ናቸው። ህዝባዊ ትግል ወደፊት ተጉዞ ከታለመለት ግብ እንዲደርስ ከተፈለገ ታጋይ ኃይሉ ይህ ሁሉ በጅምላ የሚለውን አዘናጊና አወናባጅ አመለካከት መግታትና ማቆም ይኖርበታል። ያለፈን ታሪክ ሳይመረምሩ ላለፈው ጥፋትና አረመኔያዊ ፍጅት ተጠያቂው ማን እንደሆነ ሳይገለጽ ገለባና ምርቱን አደባልቆ የተሻለን ወደፊት መፍጠር እንደማይቻል ባፍ ሙሉ መነገር አለበት። ለባዕዳን ዓላማና ፍላጎት በምርኩዝነት እያገለገሉ ያሉ ግን በተቃዋሚነት ራሳቸውን የፈረጁ በግልጽ መታወቅ፣ በግለሰብ ደረጃም የትግል ተመክሯቸውና ያለፈው ታሪካቸው መመርመር ይኖርበታል። ዳገት ውጣ ሲሉት ቁልቁለት የሚወርድ፣ ስፋ ብዛ ሲባል ጥበትን የሚወድ፣ መብት አገርን ሲሉት ከባዕድ የሚነጉድ፣ ታሪክን አታንሱ ጀግናን በተግባሩ እንዳታወድሱ፣ ሲገል የኖረውን ስም እንዳታነሱ፣ ምንም ነገር ቢያደርግ የአንድነት ኃይል ነው እንዳተነኩሱ የሚሉን በበዙበት ሁኔታ ህዝባዊና አገራዊ ትግል አካሂዶ ኢትዮጵያና ህዝቧን መታደግ ያዳግታል። ትግሉ መጥራት መስከን አለበት ሲባልም ይህንኑ እውነት ለማመልከት ጭምር መሆኑ ሊታወቅም ይገባል። ፍትህና ርትዕ ለሰፈነባት ሀገር እንታገላለን ማለትም ወንጀለኞችና በህዝብ ደም የታጠቡትን ይዞ መጓዝን አመላካች አይደለም።
ባንዳ ወይም ከሃዲ የሚለውን ቃል ለመጀመሪያ ጊዜ በሀገራችን መጠቀም የተጀመረው በአድዋ ጦርነት ወቅት ነበር። በኋላም የስሁል ሚካኤል የልጅ ልጅ ኃይለ ሥላሴ ጉግሳ ከድቶ እጁን ለጣሊያን በመስጠት አርበኞች ያሉበትን ቦታ እየጠቆመ ስላስመታ በአርበኞች የተሰጠው ስም ይኸው ነበር። አዎ፣ የባንዳ ታሪክና መጨረሻም ስለማያምር ውሎ አድሮ ኃይለ ሥላሴ ጉግሳ በቆራጥ አርበኞች ተማረከ። በዛ ቀውጢ ጊዜ ነበር አርበኞች እንዴት ትታዘብህ እዳጋ ሐሙስ የስዑል ሚካኤል ቅርሳቸው ሲፈርስ አድዋ ከተማቸው ሲነድ ሲጨስ ድርቡሽን አልጥልቀህ ስትመላለስ ብለው የገጠሙበት። ዛሬም ቢሆን ባንዳን ባንዳ ማለት ነውር ሆኖ መታየት የለበትም። ጨለምተኞችንና የባዕዳን ምርኩዞችን ይዞ መንከባለልም የህዝባዊ ትግል ባህል ተደርጎ መታየትም አይችልም። የኦሮሞ አያት ቅድመ አያቶቻችን በከነኘኔ ናን ሆኪኒ ይላሉ። ያልበላኝን ቦታ አትከክልኝ ለማለት ነው። ዛሬ የኢትዮጵያ ሕዝብ አጠቃላይ ለሁለገብ መብቱ፣ ለዲሞክራሲያዊ ስርዓት፣ ለፍትህና ርትዕ ብሎም ለሰብአዊ መብቱ መከበርና ለአገሩ ሉዓላዊነት አለመደፈር ያለውን ፍላጎትና ቀናኢነት በግልጽ እያሳየ ያለበት ወቅት ነው። እነዚህን የአጠቃላይ የህዝቡን መሰረታዊ ፍላጎቶች ተከትሎ መደራጀትና ማደራጀትን ወደ ጎን ትቶ ጥያቄያችን የቅኝ ግዛት ጥያቄ ነው፣ ያለፈው ታሪክ ሁሉ ጨለማ ነው ወዘተ በማለት አሁን በግልጽ የሚታየውን የህዝብ መሰረታዊ ፍላጎቶች ተጻሮ መገኘት የጋራ ታሪኩን ማንቋሸሽ ለህዝቡ ትግል የሚያስገኘው ፋይዳ ፍጹም የለም። በጋራ ወደፊት ለመጓዝም ሁኔታዎችን የሚያመቻች አይሆንም። ለዚህም ነው በተደጋጋሚ ታረሙ፣ ተስተካከሉ የሚለው ጥሪ የሚቀርበው። ዛሬ የሀገራችን ሁኔታ በአጠቃላይ የአመፅ እውን መሆንን ምልክቶች ያዘሉ ናቸው። የአመፅ ለመምጣት መቻል ባህሪያት በጠቅላላው የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግሮች እንዳሉ በአጠቃላይ አመልካች ሲሆን እነዚህ ባህሪያት አፍጠውና አግጠው የወጡ አይደሉም። እንደ ተዳፈነ እሳት የሚታዩ በተራዘመ ጊዜ አመፅን ሊፈጥሩ የሚችሉ እርሾዎች ናቸው። የህዝባዊ አመጽ መከሰት ምክንያቶች ግን በአመጻ ባህሪያት ውስጥ የተጠቀሱት መሰረታዊ ችግሮች ከፍተኛ ደረጃ የደረሱና ያሉ በመሆናቸው አብዛኛው የህብረተሰብ ክፍልና ገዢው ክፍል ይህ ሁኔታ በአመጽ እስካልተለወጠ ድረስ አብረው ለመኖር አለመቻላቸውን አመልካቾች ናቸው። የህዝባዊ አመጽ ባህሪያት በተለያዩ አገሮች የተለያየ ደረጃ ላይ ያሉ ስለሚሆኑ ባህሪያቱ ከአገር አገር ይለያያሉ። የህዝባዊ አመጽ ምልክቶች ግን ከሀገር አገር እምብዛም ልዩነት የላቸውም ወይም ልዩነት አያሳዩም። ከእነዚህ የህዝባዊ አመጽ ምልክቶች ጥቂቶቹን ብንጠቅስ፣ ሀ የመንግስት የጭቆናና የአፈና ተግባራት ጋጠ ወጥና መረን የለቀቁ እየሆኑ ይመጣሉ። ለ መንግስት የሚለው ሁሉ በህዝብ ተሰሚነት ያጣል። ህዝብና መንግስት መካከል ሊኖር የሚገባው መተማመን ጨርሶ ይጠፋል። መንግስትና ህዝብ አብረው የሚሰሩ ሳይሆኑ ጨርሰው ተጻራሪ ኃይል ሆነው ይቆማሉ። ሀ መንግስት ከህዝቡ ጋር ብቻ ሳይሆን በራሱ መዋቅር ውስጥ ያሉትን ማመስ፣ የሹምሽረት ሩጫ ማብዛት፣ ሁሉንም መጠራጠርና ይበልጥ እየጠበበ መምጣትና በራሱ መተማመን ጭምር እያጣ መሄድ ይከሰታል። መ በመንግስት ከፍተኛ የአስተዳደርና የስልጣን መዋቅር ውስጥ ያሉ የበለጠ መዝረክረክ፣ በሙስና መዘፈቅ፣ ንብረት ማሸሽ፣ በመጨረሻም ምስጢራቸውን መበተንና እየከዱ መሄድ ይዘወተራል። ሰ መንግስት ሁሉን መተማመን ሲያቅተው ራሱን ጭምር መጠራጠር ውስጥ ስለሚገባም የበለጠ ማንኛውንም ምኞቱንና ፍላጎቱን በበለጠ ውሸትና የበለጠ ወታደራዊና የአፈና ኃይሉ ወደሚያስፈጸሙ እያዘነበለ ይሄዳል። ረ በዚህ ሁኔታ መከሰትም የአፈናና ወታደራዊ ኃይሉ ጭምር በየቦታው ስለሚያዝና ስለሚወጠር እረፍትና እምነት የለሽ ሁኔታዎች ውስጥ ይዘፈቃል። ያለው ኃይል ታማኝነት ብሎም ለተመደበበት ኃላፊነት ብቃቱ እየደከመ የጨቋኙ መንግስት ግብዓተ መሬቱም እየፈጠጠ መምጣቱ የማይቀር ይሆናል። የህዝባዊ አመጽ መቃረብ አይነተኛ ምልክቶች እነዚህ ናቸው ካልን የዚህ መሰሉ ሁኔታ መፈጠር ለተቃዋሚ ድርጅቶች የሚከፍተውን የትግል ሁኔታ ለማየት እንሞክር።
እነዚህ ሁኔታዎችም ጥቂቶቹን ብቻ ብንጠቅስ፣ አንድ፣ የአገሪቱ አጠቃላይ ሁኔታ ከላይ በተጠቀሱት መንገዶች ሲገባ መንግስት ተብዬውም ከፍተኛ የሆነ ሁለገብ ውጥረት ውስጥ እንዲገባ በሁኔታዎች ስለሚገደድና ያለው ኃይልም በየአቅጣጫው ስለሚወጠር በህዝብ መካከል መሽለክለክና ማደራጀቱ የቀለለ ይሆናል። በዚህ መሰሉ ሁኔታ መንግስት ሁሉን ለመቆጣጠር ኃይል ስለሚያንሰው ያለውም ኃይል የተበታተነ ሆኖ ስለሚገኝ ለማደራጀትም ሆነ ለተለያዩ ትግላዊ እንቅስቃሴዎች የተሻለ ሁኔታዎችን ያስገኛል። ሁለት፣ በብዙሃኑ ህዝብ ላይ ጭቆናው፣ በደሉና የመብት ረገጣው ሁኔታ እየጨመረ መምጣቱም አብዛኛው የህብረተሰብ ክፍል በመደራጀት የጋራ ችግሩን በጋራ ለመፍታት ፈቃደኝነቱ ከፍ ይላል። ዛሬ ከተለያዩ የዜና ምንጮች ጭምር እንደሚሰማው በደቡቡ የአገራችን ክፍል በተለያዩ አካባቢዎች የአመጽ ምልክቶች እየታዩ ናቸው። ይህን መሰሉ ሁኔታም እያመጹ መደራጀት፣ እየተደራጁ ማመጽ የሚለውን መርህ ጎልቶ ያወጣዋል። ያልተደራጀ አመጽ በተናጠል ይመታል፣ ቀጣይነትም ያጣል ለማለት ነው። ሶስት፣ ይህን በመሰለው ሁኔታ በመንግስት ንብረት ኃላፊነትና ተቆጣጣሪነት የተሰየሙ፣ በጦሩ ውስጥ በተለያየ እርከን የሚሰሩ ወዘተ በመንግስት ላይ ያላቸው እምነት እየመነመነ ስለሚመጣና በሙስና ጭምር ስለሚዘፈቁ ንብረትንና ሌሎች ሁነኛ ነገሮችን ከፍተኛ ጥንቃቄ ዘዴ በተሞላበት መንገድ ወደ ህዝባዊው ትግል ማሸጋገር ይቻላል። አራት፣ ከላይ የተጠቀሱት እንዳሉ ሆነው ግን ከፍተኛ ህዝባዊ ስነ ምግባርን ተላብሶ መንቀሳቀስን፣ የጠራና የነጠረ የፖለቲካ ዓላማን ይዞ መጓዝን፣ ወቅታዊና አገራዊ መርህን አንግቦ በህዝብ መካከል መገኘትን ግድ የሚል ይሆናል። እነዚህ ከላይ የተዘረዘሩት የህዝባዊ አመጽ መዳረስ ምልክቶች በሀገራችን ወቅታዊ ሁኔታዎች በአሁኑ ጊዜ በግልጽ እየተንጸባረቁ ያሉም ስለሆነ ነው ህብረት በሜዳው ህብረት በሀገር ቤት የሚለው መሪ ሐሳብ ወቅታዊ የሚሆነው። ባለፉት በርካታ ዓመታት ስለ ህብረት የተደረጉት ሙከራዎች በሞላ የሰጡት ተመክሮና የታዩ ድክመቶች የሉም ለማለት ሳይሆን ዛሬ በሀገራችን ያለው ሁኔታ ከባህር ማዶ ባለ ክብ ጠረጴዛ ስለ ህብረት አስፈላጊነት የምናወራበት ወቅት ሳይሆን የጸና ራዕይና ህዝባዊ ዓላማን ይዘን በግብ ግቡ ሜዳ በመገኘት በተግባራዊ ተሳትፎ ሂደቱን ተከትሎ የሚመጣ ጉዳይ ነው ለማለት ነው። በሀገራችን ያለው ሁኔታ አጣዳፊና ከላይ የተዘረዘረውን የሚመስል ነው። ተጨባጭ ሁኔታው ህዝባዊ አመፅን ያረገዘ በመሆኑ በግልጽ እየታየም ነው። በስልጣን ላይ ያለው የወያኔ አገዛዝ ብዙ መልክ ባላቸው ችግሮች ተወጥሮ በማዕበል እንደተጠቃ መርከብ ወደ ጎን እያጋደለም ነው። በፍጥነት እንዲሰምጥ ከተፈለገ ደግሞ የታጋይ ኃይሉ ሚናና ኃላፊነቱም ከባድ ነው። ጊዜው ሰራተኛውን፣ አርሶ አደሩን፣ ሴቶችና ወጣቶችን፣ የገጠሩንና የከተማውን ህብረተሰብ አደራጅቶ ለአንድ አገራዊና ህዝባዊ ዓላማ ማሰለፍን ግድ የሚል ነው። ፍትህና ርትዕ የተጓደለበት የሚሰቃየውን ዴሞክራሲያዊና ሰብአዊ መብቱን ጭምር ተነጥቆ ለዘመናዊ ባርነት የተዳረገውን መሬቱና ቅርሱ ለባዕዳን እየተቸረቸሩ ንብረትና አገር አልባ ሆኖ ያለውን ዜጋ ሁሉ አስተባብሮና በድርጅት አስተሳስሮ የወያኔን ቀን ማሳጠር ግድ ይላል። ዛሬ በአብዛኛው ተቃዋሚ ነን በማለት የተሰለፉ ድርጅቶችም ሆኑ ስብስቦች ይህን በመሰለ መንገድ ሲጓዙ አይታዩም። ስለ ሰራተኛ፣ ስለ ገበሬው፣ ስለ ገጠሩና ስለ ከተማው ነዋሪ ህዝብ መደራጀት አስፈላጊነት ሲናገሩ አይሰሙም። ይህንን ለማድረግ በሚያስችል ሜዳ ላይ ራሳቸው ከሚያሰሙን ዲስኩርና የምኞት ገለጻ ባሻገር የታየና የተጨበጠ እውነት በጭራሽ አልታየም። ህዝቡን የሚያቀራርብ መብት፣ ፍትህና ርትዕን ያካተተ ሀገራዊና ህዝባዊ ራዕይ ያለው ጸረ ወያኔ ትግል ሲያካሂዱም አይታዩም። ስለዚህም ነው ካለፈው ሂደት ተማሩ፣ ሀገር አቀፉን ጸረ ወያኔ ትግል የሚያግዝና ወደፊት የሚያራምድ የፖለቲካ ራዕይ ይኑራችሁ ማለት ግድ የሚሆነው። በሀገራችን ያለውን ሁኔታ በዚህ አይነት ከዳሰስንና በዚህ መሰሉ ታሪካዊ ወቅት በውጭ ሀገር ካለው ዜጋ ምን ይጠበቃል የሚለውን ዳስሶ ማለፉ የሚከፋ አይሆንም። ህዝባዊና አገራዊ ትግል የተገፋው ህዝብና ጨቋኙ መንግስት ግብ ግብ የሚገጥሙበት ክስተት ብቻ ሳይሆን እያንዳንዱ ዜጋ የትም ይኖር የት የዜግነት መብቱን የሚያረጋግጥበት ፍልሚያ ነው። የበዛና መረን የለቀቀ ግፍና በደል፣ የሰብአዊ መብት ደብዛ መጥፋት እንኳን የራሴ ነው በሚሉት ሀገርና ሕዝብ ላይ ተፈጽሞ ይቅርና በሌሎችም ቦታዎችና ሀገሮች ቢፈጸም ገለልተኛ ሆኖ መገኘት በሕሊና ተጠያቂነት ጭምር የሚወስድ ጸያፍ ተግባር ነው። ይህንንም እውነት መሰረት በማድረግም ነው በውጭ ያሉ ኢትዮጵያውያን ከተገፋው ሕዝባቸው ጎን መቆም የስቃዩ ዘመን እንዲያጥርና የበኩላቸውን ማድረግ አለባቸው የምንለው። በዚህ አኳያ ሊያደርጉ ከሚገባቸው ተግባራት ጥቂቶቹን ብንጠቅስ፣ ሀ በወያኔ አገዛዝ እየተፈጸሙ ያሉትን በደሎች፣ የዴሞክራሲና የሰብአዊ መብቶችን ረገጣና አፈና ማጋለጥ፣ ለ የወያኔን አገዛዝ እልቆ መሳፍርት የለሽ ውሸቱን በማጋለጥ በትክክለኛ መልኩ እንዲታወቅ ማድረግ፣ ሀ ለዚህ ጸረ መብትና ጸረ ሰላም መንግስት የሚደረገው ማንኛውም ድጋፍ እንዲቋረጥ መጣር፣ ይህንንም በማድረግ ሰላምና ሁለገብ መብቱን ከሚሻ ህዝባችን ጎን መቆማችንን ማረጋገጥ፣ መ ያልተከፋፈለና በአግባብ የተቀናጀ ጸረ ወያኔ ሰላማዊ ሰልፎች በተመሳሳይ ቀንና ጊዜ በተለያዩ ከተሞች በማካሄድ ለትግሉ ዕውቅናና አጋር መፍጠር፣ ሰ በእስር ለሚሰቃዩ፣ ደብዛቸው ለጠፋ፣ ሰብአዊ መብታቸውን ጭምር ለተገፈፉ በአንድነት ሰላማዊ ሰልፍ መውጣት። ይህን መሰሉ ሰልፍም ሁሉንም የሚያካትት በፖለቲካም ሆነ በህሊና እስረኞች መካከል ልዩነት ባለማሳየት ትክክለኛ የፖለቲካና የሰብአዊ መብት መቆምን ማረጋገጥ፣ ረ ከላይ በተዘረዘሩትና በአጠቃላይም በህዝባችን ጥያቄዎችና ፍላጎቶች ላይ ተመርኩዞ የሚያመረቃ ዲፕሎማሲያዊ lobby በመንግስታት ተቋማትና በእርዳታ ሰጪ ድርጅቶች ውስጥ ማካሄድ፣ ሰ በወሬ ሳይሆን በተግባር ትክክለኛና ህዝባዊ ራዕይ ይዘው በህዝብ መካከል እየታገሉና እያታገሉ ያሉ ድርጅቶችን በሁለገብ መልኩ አቅም በፈቀደው መንገድ ሁሉ መርዳትና መደገፍ ይገባል። ይህንን አገራዊ ግዴታ በተግባር እየተወጣን ከሄድን ውሎ ይደር እንጂ ትግሉ መጥራቱና መጎልበቱ ወያኔም ወደ ከርሰ መቃብሩ መጣሉ የማያጠያይቅ ይሆናል። የፍጻሜው ድል ምንጊዜም የህዝብ ነው። ወያኔን የሚጠብቀው የቆሸሸ የታሪክ መቃብር ነው። እናሸንፋለን።
ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ካሰኘሽ ተቀመጭ ካላሰኘሽ ቆሚ፣ መቼም ልማድሽ ነው ምክር ላትሰሚ፣ ቢያሰኝሽም ሂጂ ካላሰኘሽ ነይ፣ ሁልጊዜ ንትርክ አይሰለችም ወይ? ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ቀናነት ጥሩ ነው ለሚቀና ሰው፣ ምክር ለሚቀበል ሀሳብ ለገባው፣ ከመሰለሽ ስሚኝ ካልሆነ ይቅር፣ አልችልም ካንቺ ጋር አጉል ክርክር። ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ሰው ሆኖ ሰው መሆን የማይቀር ነውና ይገባሽ ይሆናል ሁሉም ይረሳና፣ ግን እስከዚያው ድረስ እንዳስፈለገሽ አልደክምም በጭራሽ ዝም ብዬ ልሽ።